ቻናላችንን subscribe ያላረጋችሁ ሰዎች subscribe እንዲሁም like እና share እንድታደርጉ እያልኩኝ መልካም ቆይታ ተመኘሁ።
ለምን ሐቁን አንነጋገርም? ጠላታችሁማ እኛ ነን። ከሞትም በኋላ የምን አካሄድ ነው? አካሄድ የሚያምረው በሕይወት ሳሉ ነው። ከደሞዝ ላይ መዋጮ ስትከፍል የከረምከው ከየት አምጥተህ ነው ቢለኝ ምን እመልሳለሁ?
የዩቲዩብ ቻናላችንን subscribe ያላረጋችሁ ሰዎች subscribe እንዲሁም like እና share እንድታደርጉ እያልኩኝ መልካም ቆይታ ተመኘሁ።
መዋጮ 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 በኃይሉ ገብረ እግዚአብሔር፣ አዲስ ጉዳይ መጽሔት ቁጥር 195፣ ታህሳስ 12 ቀን 2006 ዓመተ ምህረት። የህዳሴው ግድብ መዋጮ፣ የፓርቲ አባልነት መዋጮ፣ የልማት ማህበር መዋጮ፣ የጡረታ መዋጮ፣ የ social ኮሚቴ መዋጮ፣ የ20/80 ኮንዶሚኒየም መዋጮ፣ የሰፈር ውስጥ መንገድ ግንባታ መዋጮ፣ የጽዳትና የጥበቃ መዋጮ፣ በየደሞዝ ቀኑ የሚመጣ የሥራ ባልደረባ የሐዘን መጠየቂያ መዋጮ፣ ለበሽተኛ የሥራ ባልደረባ ማሳከሚያ የሚዋጣ መዋጮ፣ እንዴት እንደተበላ በቅጡ የማይታወቅ ዕቁብ መዋጮ፣ የዕድር መዋጮ። ከነዚህና ከነዚህ መሰል መዋጮዎች ጋር ተስማምተው የሚኖሩ ሰራተኞች ያሉበት የመንግስት መስሪያ ቤት ውስጥ ድንገት ስራ አስኪያጁ አስቸኳይ ስብሰባ ጠሩ። ሰራተኞቹ ኑሮና ስራ ያደከመውን ሰውነታቸውን እየጎተቱ ወደ መሰብሰቢያው አዳራሽ ተከተቱ። መሰብሰቢያው ለቴሌቪዥን ቀረጻ በተዘጋጀ መብራት ደምቋል። ስራ አስኪያጁ በጠሩት ድንገተኛ ስብሰባ ላይ ጠላታችን ማን ነው ብለው ገና መናገር ሲጀምሩ ተሰብሳቢው አጉረመረመ። በዛ፣ ኧረ በዛ፣ በዛ በጣም ኧረ የሚል ድምፅ ከቤቱ ተደጋግሞ ተሰማ። ምኑ ነው የበዛው? አዎ ስራ አስኪያጁ ጠላታችን ማን ነው ብለው ንግግራቸውን ከጀመሩ ለሰራተኛው የተደገሰለት አዲስ መዋጮ አለ ማለት ነው። ጉርምርምታው በረታ። ጸጥታ፣ ጸጥታ፣ አንዴ አንዴ ጸጥታ። ሰብሳቢው ብዙም ባልጠራ ጸጥታ ውስጥ ሆነው ንግግራቸውን ቀጠሉ።
የዩቲዩብ ቻናላችንን subscribe ያላረጋችሁ ሰዎች subscribe እንዲሁም like እና share እንድታደርጉ እያልኩኝ መልካም ቆይታ ተመኘሁ።
ጠላታችን ማን ነው? ድህነት ነው። ጠላታችን ማን ነው? ረሃብ ነው። እርጅናና ኑሮ ያደቀቃቸው አንድ ሽማግሌ ከስብሰባው መሃል በንዴት ተምዘግዝገው ተነሱ። እንዴ እንዴ፣ ለምን ሐቁን አንነጋገርም? ጠላታችሁማ እኛ ነን። ተሰብሳቢው ሳቀ። ሰውየው ግን ሳይስቁ ሳይሳቀቁ ንግግራቸውን ቀጠሉ። እውነቴን ነው። ጠላቶቻችሁማ እኛው ነን። ጠላቶቻችሁ ባንሆንማ ኖሮ በመዋጮ ቁም ስቅላችንን አታሳዩንም ነበር። ቆይ ግን እኛ ምን እንብላ? ኧረ አባባ ዝም ይበሉ አለ አጠገባቸው የተቀመጠው የሥራ ባልደረባቸው እጃቸውን ወደ መቀመጫቸው እየጎተተ። ዝም አልልም። ከዚህ ኑሮ በላይ ምን ይመጣብኛል? በመዋጮ በዘበዛችሁን፣ በመዋጮ ገደላችሁን። አሁን እኛ በእውነት እየኖርን ነው የሚባለው? አካሄድ አካሄድ አለ ሰብሳቢው ቁጣ በተሞላበት ጩኸት። ከዚህ ጩኸት በኋላ የሚመጣው ቅጣት ነው። ቅጣቱ ደግሞ ከዚያ ሁሉ መዋጮ የተረፈችውን ደሞዝ መቁረጥ ነው። አዛውንቱ ግን ዛሬ በራሳቸውና በቤተሰባቸው ጉሮሮ ላይ የቆረጡ ይመስላሉ። ኤዲያ ዘጠኝ ሞት መጣ ቢሉት አንዱን ግባ በለው አላሉ የጨነቀው። ከሞትም በኋላ የምን አካሄድ ነው? አካሄድ የሚያምረው በሕይወት ሳሉ ነው። አሁንም ተሰብሳቢው ሳቀ። ሽማግሌው ቀጥለዋል። ቆይ እኛ ምን እንብላ? ልጆቻችንስ ምን ይብሉ? ግራ ገባን እኮ ጎበዝ። እንዴት እንኑር? ኧረ እንዴት እንኑር? እንዴ እዚህ ጋ እዚህ ጋ አለች አንዲት የመስሪያ ቤቱ የጽዳት ሰራተኛ። ሽማግሌው አባት ዞር ብለው አዩአት። አጋዥ ያገኙ ስለመሰላቸው የመናገር ተራውን ለእርሷ ሰጥተው እየተብከነከኑ ቁጭ አሉ። መዋጮ ስለተጠየቅን እንዲህ የሚያብከነክነን ለምንድን ነው ብላ ስትጀምር ተሰብሳቢው ሁሉ ደነገጠ።
ሁሉም ከእርሷ ይህንን አልጠበቀምና ጸጥ አለ። መዋጮ የተጠየቅነው ለነገይቷ ኢትዮጵያ ነው። መዋጮ የተጠየቅነው ለልጆቻችን ነው። መዋጮ የተጠየቅነው ለተሻለች ኢትዮጵያ ነው። ስለዚህ በሆነ ባልሆነው ባናማርር መልካም ነው። ይህ ንግግር የወጣው ከማን ነው? ሰራተኛው ግራ በመጋባት እርስ በእርሱ ተጠያየቀ። እኮ ይህ ንግግር የወጣው ከማን ነው? ከዚያች አንገቷን ደፍታ ቢሮ ከምታጸዳ ጭቁን፣ ከዚያች ሶስት ልጆቿን በ500 ብር የወር ገቢ እንደምታስተዳድር የምናውቃት ድሃ፣ ከዚያች ከሰው ጋር ሳይሆን ከመጥረጊያዋ ጋር ብቻ ስታወራ ከምትውል ምስኪን። እንዴት ነው ነገሩ? ኧረ አንተ! አቤት! እነዚህ ሰዎች ምንም ሰው አይንቁምና። እንዴት? ይህችን ሴት ደግሞ ምን ሲሉ መለመሏት? እና ዝም ብለን ጭፍን ባንሆን መልካም ነው። አገራችን የተያያዘችውን እድገት ለማስቀጠል የሁላችንም ርብርብ ያስፈልጋል። ርብርብ ደግሞ በወሬ ሳይሆን በተግባር ነው። አመሰግናለሁ። መንፈስ ያናገራት ከምትመስለው ከዚች የጽዳት ሰራተኛ ንግግር በኋላ ቤቱ በበረታ ጸጥታ ተዋጠ። ልክ እንደ ሬሳ፣ ልክ በአዳኙ ስር እንደዋለ የቆሰለ አውሬ። ልክ ሰብሳቢው ንግግራቸውን ቀጠሉ። በእህታችን እንደተገለጸው የጀመርነውን ልማት በማስቀጠል የድህነትን አከርካሪ መስበር አለብን።
የዩቲዩብ ቻናላችንን subscribe ያላረጋችሁ ሰዎች subscribe እንዲሁም like እና share እንድታደርጉ እያልኩኝ መልካም ቆይታ ተመኘሁ።
ሰሞኑን ከበላይ አካላት ለመስሪያ ቤታችን የመጣ መመሪያ አለ። እሱን እንደሚከተለው አነበዋለሁ። ጉዳዩ መዋጮ ስለማዋጣት ይላል። እዚህ ጋር ከመነበቡ በፊት አንድ ጊዜ አለ አንድ ጎልማሳ። አቤት። አንድ ሐሳብ ነበረኝ። መመሪያው ከተነበበ በኋላ አይሻልም? አሉ ሰብሳቢው ለማንበብ እየተጣደፉ። አጭር ነው የምናገረው። እሺ ቀጥል። እኔ በበኩሌ ፈርቻለሁ። ለምን? መንግስት የሚያውቀው ገቢዬና እናንተ አዋጣ የምትሉኝ መዋጮ በፍጹም ሊቀራረቡ አልቻሉም። በመሆኑም ጸረ ሙስና ድንገት መጥቶ ከደሞዝ ላይ መዋጮ ስትከፍል የከረምከው ከየት አምጥተህ ነው ቢለኝ ምን እመልሳለሁ? ተሰብሳቢው አጨበጨበ። በጣም አጨበጨበ። ደሞዜ 150 የማዋጣው ሺህ ከ50 ማለቱ ነው። ጸጥታ፣ ጸጥታ፣ አንዴ ጸጥታ። የሥራ አስኪያጁ ዛቻና ማስጠንቀቂያ የተሰብሳቢውን ጭብጨባ ሊሰብረው አልቻለም። ጭብጨባው ቀጠለ። የተለያዩ የመንግስት መስሪያ ቤቶች ለመለስ ፋውንዴሽን የአንድ ወር ደሞዛቸውን ለመስጠት ቃል ገቡ በሚለው የኢትዮጵያ ቴሌቪዥን የምሽት ዜና ላይም ጭብጨባው ቀጥሎ ነበር።
የዩቲዩብ ቻናላችንን subscribe ያላረጋችሁ ሰዎች subscribe እንዲሁም like እና share እንድታደርጉ እያልኩኝ መልካም ቆይታ ተመኘሁ።